ሰላምና ጤና ለሁላችሁም። ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። ይህ ከዊዝደም ሚዲያ የሚቀርብላችሁ Wisdom Health Care ነው። የዛሬው ርዕስ ለምን እንታመማለን? ሰዎች በተለያዩ ምክንያቶች ይታመማሉ። ከነዚህ ውስጥ ጥቂቶቹ እነሆ። አንደኛ፣ ተላላፊ በሽታዎች። እነዚህ በሽታዎች በባክቴሪያ፣ በቫይረስ፣ በፈንገስ ወይም በሌሎች ረቂቅ ተዋሲያን ይከሰታሉ። እንደ ጉንፋን፣ ኢንፍሉዌንዛና ኩፍኝ እና እንዲሁም ኮሌራ ያሉ በሽታዎች በዚህ ምድብ ውስጥ ይካተታሉ። ሁለተኛው የጄኔቲክ ምክንያቶች ናቸው። አንዳንድ በሽታዎች በዘር የሚተላለፉ ናቸው። እነዚህ በሽታዎች በጂኖች ውስጥ በሚከሰቱ ለውጦች ምክንያት ይከሰታሉ። እንደ ካንሰር፣ የስኳር በሽታ እና የልብ በሽታ ያሉ በሽታዎች በዚህ ምድብ ውስጥ የሚካተቱ ናቸው። ሶስተኛው የአካባቢ ሁኔታዎች፣ ከባቢያዊ ሁኔታዎች ናቸው። እነኚህም የአካባቢ ብክለት፣ ጤናማ ያልሆነ የአኗኗር ዘይቤ እና ደካማ አመጋገብ ወይም የተበላሸ አመጋገቦች ለበሽታ ሊዳርጉን ይችላሉ። የእድሜ መግፋት ሌላው ነው። የእድሜ እየገፋ ሲሄድ ሰውነታችን በሽታ የመከላከል አቅሙ እየደከመ ይሄዳል፣ ለበሽታ እንጋለጣለን። ሌሎች ምክንያቶች እንደ ውጥረት፣ እንቅልፍ ማጣት እና የተመጣጠነ ምግብ እጥረት ያሉ ሌሎች ምክንያቶችም ለበሽታዎች ሊዳርጉን ይችላሉ። እነዚህ ምክንያቶች እርስ በርስ ሊተሳሰሩ እና አንዱ ሌላውን ሊያባብስ ይችላል። ለምሳሌ አንድ ሰው በጄኔቲክ ምክንያት ለልብ በሽታ የተጋለጠ ሊሆን ይችላል። ነገር ግን ጤናማ ያልሆነ የአኗኗር ዘይቤ ቢከተል ለበሽታው የመጋለጥ እድሉ የበለጠ ይጨምራል። በአጠቃላይ ጤናማ የአኗኗር ዘይቤን በመከተል፣ ተላላፊ በሽታዎችን በመከላከልና አዘውትሮ የጤና ምርመራ በማድረግ በሽታውን መከላከል ይቻላል። በመጀመሪያ ደረጃ ግን ጤና ምንድን ነው? ጤና ማለት የአንድ ሰው የአካል፣ የአእምሮና የማህበራዊ ደህንነት ሁኔታ ነው። ከበሽታ ወይም ከአካል ጉዳት የበሽታ ወይም የአካል ጉዳት አለመኖር ብቻ ሳይሆን የተሟላ የአካል፣ የአእምሮና የማህበራዊ ደህንነት ሁኔታ ወሳኝ ነው። ጤናማ ለመሆን የሚከተሉትን ነገሮች ማድረግ ይቻላል። አንደኛ፣ ጤናማ አመጋገብ፣ ጤናማ የሆኑ ምግቦችን መመገብ። ሁለተኛ፣ አዘውትሮ የአካል ብቃት እንቅስቃሴ ማድረግ፣ አካላዊ እንቅስቃሴን ማዘውተር። ሶስተኛ፣ በቂ እንቅልፍ ማግኘት። አራተኛው ጭንቀትን መቆጣጠር፣ ከአሉታዊ ነገሮች መራቅ። እነዚህ ነገሮች በማድረግ ጤናማ ህይወት መምራት ይቻላል። ደግመዋለሁ፣ የጤና ትርጉሙ ምንድን ነው? ጤና ማለት የአንድ ሰው የአካል፣ የአእምሮና የማህበራዊ ደህንነት ሁኔታ ነው። ከበሽታ ወይም ከአካል ጉዳት አለመኖር ብቻ ሳይሆን የተሟላ የአካል፣ የአእምሮና የማህበራዊ ደህንነት ሁኔታ ማለት ነው። ጤናማ ለመሆን የሚከተሉትን ነገሮች ማድረግ ያስፈልጋል። አንደኛ፣ ጤናማ አመጋገብን መከተል። ሁለተኛ፣ አዘውትሮ የአካል ብቃት የአካል እንቅስቃሴ ማድረግ። ሶስተኛ፣ በቂ እንቅልፍ ማግኘት። አራተኛ፣ ጭንቀትን መቆጣጠር፣ ከአሉታዊ ነገሮች መራቅ። እነዚህ ነገሮች በማድረግ ጤናማ ህይወት መምራት ይቻላል። ጭንቀትንና አሉታዊ ነገሮችን የሚያመጡብን ነገሮች ምንድን ናቸው? ጭንቀትንና አሉታዊ ነገሮችን ሊያስከትሉ የሚችሉ ብዙ ምክንያቶች አሉ። እነዚህ ምክንያቶች በሰዎችና ሁኔታዎች ላይ በመመስረት ይለያያሉ። በአጠቃላይ ግን ጥቂት የተለመዱ ምክንያቶች ላቅርብ። ውጫዊ ምክንያቶች፣ ከኛ ቁጥጥር ውጪ ያሉ ነገሮች ማለት ነው። አንደኛ፣ የገንዘብ ችግር፣ የኑሮ ውድነት፣ ስራ ማጣት፣ ያልተጠበቁ ወጪዎች፣ ዕዳ ወዘተ። ሌላው የስራ ወይም የትምህርት ጫና፣ ከፍተኛ የስራ ጫና፣ የጊዜ ገደብ ፈተናዎች፣ የስራ ባልደረቦች ወይም መምህራን ጋር ያሉ ግጭቶች ወይም ችግሮች ወዘተ ናቸው። ሌላው የግንኙነት ችግር ነው። ከቤተሰብ አባላት፣ ከጓደኞች ወይም ከባልደረባ ጋር አለመግባባት፣ ጠብ፣ መለየት ወዘተ ሲፈጠር። የጤና ችግሮች ሌላው የራስ ወይም የሌላ ሰው ህመም፣ የአካል ጉዳት ወዘተ። የማህበራዊ ጉዳዮች ድህነት፣ መድሎ፣ ወንጀል፣ ጦርነት፣ የተፈጥሮ አደጋዎች፣ የፖለቲካ ችግር፣ ለውጦች ሌላው የስራ ለውጥ፣ የመኖሪያ ቦታ ለውጥ፣ የህይወት ክስተት፣ ጋብቻ፣ ልጅ መውለድ፣ ሞት የመሳሰሉት ውስጣዊ ምክንያቶች በእኛ ቁጥጥር ውስጥ ሌሎቹ በእኛ ቁጥጥር ውስጥ ያሉ ነገሮች። አሉታዊ አስተሳሰብ፣ ለራስም ወይ ለወደፊቱ አሉታዊ ማሰብ፣ ተስፋ መቁረጥ፣ ዝቅተኛ በራስ መተማመን፣ ዝቅተኛ የራስ መተማመን፣ በራስ አለመተማመን፣ በራስ ላይ አሉታዊ ግምገማ ወዘተ። ፍጽምናን መፈለግ፣ ፍጹም የመሆን ፍላጎት ዝንባሌ፣ ሁሉ ነገር ፍጹም እንዲሆን መጠበቅ፣ በትንሹ ነገር መበሳጨት፣ በትንሹ አለመርካት፣ ጭንቀትን ለመቋቋም ደካማ ችሎታ፣ ጭንቀትን በአግባቡ መቆጣጠር አለመቻል፣ ለጭንቀት በቀላሉ መጋለጥ ወዘተ። ሌላው የአኗኗር ዘይቤ ነው።
በቂ እንቅልፍ አለማግኘት፣ ጤናማ ያልሆነ አመጋገብ፣ የአካል ብቃት እንቅስቃሴ አለማድረግ፣ አልኮል ወይም አደንዛዥ እጽ መጠቀም። እነዚህ ምክንያቶች እርስ በርስ ሊተሳሰሩና አንዱ ሌላውን ሊያባብስ የሚችሉ ናቸው። ጭንቀቶ ወይም አሉታዊ ስሜቶች ከቀጠሉ እና በሕይወቶ ላይ ተጽዕኖ እያሳደሩ ከሆነ የጤና ባለሙያ ማማከር አስፈላጊ ነው። መርዛማ ግንኙነት አንዱ ምክንያት ሊሆን ይችላል። ለእነዚህ ችግሮች መርዛማ ግንኙነት ምክንያት ሊሆን ይችላል ወይ? እርግጥ ነው፣ መርዛማ ግንኙነት ጭንቀትንና አሉታዊ ስሜቶችን ከሚያስከትሉ ዋና ዋና ምክንያቶች አንዱ ሊሆን ይችላል። መርዛማ ግንኙነት ማለት በአንዱ ወይም በሁለቱም አጋር ላይ አሉታዊ ተጽዕኖ የሚያሳድር ግንኙነት ነው። ይህ ተጽዕኖ በአካላዊ፣ በስሜታዊ ወይም በስነ ልቦናዊ ሁኔታዎች ላይ ችግር ይፈጥራል። መርዛማ ግንኙነት የሚከተሉትን ባህሪያት ሊያሳይ ይችላል። አንደኛ፣ የማያቋርጥ ትችት እና ነቀፋ። አንዱ ጋር ያለማቋረጥ ሌላውን መተቸት፣ ማቃለል፣ በራስ የመተማመን ስሜቱን ማሳጣት። ሁለተኛው ቁጥጥር ነው፣ መቆጣጠር። አንዱ አጋር በሌላው ላይ ሙሉ ቁጥጥር ማድረግ፣ የዕለት ተዕለት እንቅስቃሴውን መገደብ፣ ከሌሎች ሰዎች ጋር ያለውን ግንኙነት ሁሉ መቆጣጠር፣ ማቋረጥ። ሌላው አለመተማመን ነው። አንዱ አጋር በሌላው ላይ ያለማቋረጥ አለመተማመን፣ ክህደት እንደፈጸመ መጠርጠር፣ ያለማቋረጥ መጠየቅ አንዱ ምክንያት ነው። ስድብ እና ማስፈራራት፣ አንዱ አጋር በሌላው ላይ መሳደብ፣ ማስፈራራት፣ አካላዊ ወይም ስሜታዊ ጥቃት ማድረስ። ቸልተኝነት፣ አንዱ አጋር የሌላውን ስሜትና ፍላጎት ችላ ማለት፣ ድጋፍ አለመስጠት። ምቀኝነት፣ አንዱ ጋር በሌላው ስኬት ወይም ደስታ መቅናት፣ ለማሳነስ መሞከር። መርዛማ ግንኙነት በሰዎች ላይ የሚከተሉትን ተጽዕኖዎች ሊያስከትል ይችላል። ጭንቀትና ድብርት፣ ዝቅተኛ በራስ መተማመን፣ የእንቅልፍ ችግር፣ የምግብ ፍላጎት ማጣት ወይም መጨመር፣ ራስ ምታት እና ሌሎች የአካል ችግሮች፣ ከቤተሰብና ከጓደኛ ጋር መገለል፣ በራስ ወይም በትምህርት ላይ ችግር መፍጠር። መርዛማ ግንኙነት እንዳለቦት ከጠረጠሩ ከታመኑ ሰዎች ጋር መነጋገር ወይም የባለሙያ እርዳታ ማግኘት አስፈላጊ ነው። ስለዚህ እንድንታመም ከሚያደርጉን በርካታ ነገሮች ውስጥ ልንቆጣጠራቸው የምንችላቸውና የማንቆጣጠራቸው የትኞቹ ናቸው? እነኚህን መለየት የምናደርገውን ጥረት ይደግፋል። እንድንታመም ከሚያደርጉን ነገሮች ውስጥ ልንቆጣጠራቸው የምንችላቸውና የማንችላቸው ብዙ ነገሮች አሉ። በእርግጥ ይህን መረዳት ለጤናችን እጅግ ጠቃሚ ነው። ልንቆጣጠራቸው የምንችላቸው ነገሮች በአብዛኛው የአኗኗራችን ዘይቤ፣ የአመጋገባችንን፣ ጤናማና የተመጣጠነ ምግብ መመገብ፣ ብዙ ፍራፍሬና አትክልት መመገብ፣ ስኳርና ቅባት የበዛባቸውን የላሙ የለሙ የተበላሹ ምግቦችን መቀነስ፣ አካላዊ እንቅስቃሴ አዘውትሮ የአካል ብቃት እንቅስቃሴ ማድረግ፣ በቂ እንቅልፍ ማግኘት፣ ጭንቀትን መቆጣጠር፣ ውጥረትን ለመቀነስ መንገዶችን መፈለግ፣ meditation፣ ዮጋ ወዘተ ሊሆን ይችላል። ሱስን ማስወገድ፣ ማጨስ፣ አልኮል በልክ መጠጣት ወይም ማስወገድ፣ አደንዛዥ እጽ አለመጠቀም፣ ንጽህና፣ የራስን ንጽህና መጠበቅ፣ እጅን አዘውትሮ መታጠብ፣ የግል ንጽህናን መጠበቅ፣ የጤና ምርመራዎችን አዘውትሮ የጤና ምርመራዎችን ማድረግ፣ መከተብ። ይህም በሽታዎችን ቀድሞ ለመለየትና ለማከም ይረዳል። ለአካባቢ ጥንቃቄ ማድረግ፣ የአካባቢ ብክለትን ለመቀነስ ጥረት ማድረግ፣ ለምሳሌ እንደገና ጥቅም ላይ ማዋል፣ የህዝብ ትራንስፖርት መጠቀም፣ በእግር መጓዝ። ልንቆጣጠራቸው የማንችላቸው ነገሮች ግን በአብዛኛው genetics ወይም ከዘር ጋር የተወሰኑ ነገሮች፣ ለተወሰኑ በሽታዎች በዘር የሚተላለፉ ቅድመ ዝንባሌ ሊኖር ይችላል። እድሜ እየገፋ ሲሄድ የሰውነት የበሽታ የመከላከል አቅም እየቀነሰ ይሄዳል። የአካባቢ ሁኔታዎች ሙሉ በሙሉ አይደለም፣ ነገር ግን የአየር ብክለት፣ የተፈጥሮ አደጋዎች ወዘተ እነዚህን ነገሮች ሙሉ በሙሉ መቆጣጠር ባንችልም ለራሳችን ጥንቃቄ በማድረግና ለውጥ በማምጣት መሞከር እንችላለን። ያለፉ ጉዳቶች ወይም ህመሞች፣ ያጋጠሙ ጉዳቶች ወይም ህመሞች በጤናችን ላይ ዘላቂ ተጽዕኖ ሊያስከትሉ ይችላሉ። ቀደም ብሎ ያጋጠሙ በሽታዎች ማለት ነው። ማስታወስ ያለብን ምንም እንኳን አንዳንድ ነገሮችን መቆጣጠር ባንችልም በአኗኗር ዘይቤያችን ላይ በማተኮርና ጤናማ ምርጫዎችን በማድረግ ለጤናችን ትልቅ አስተዋጽኦ ማድረግ እንችላለን። ጤናማ ለመሆንና በሽታዎችን ለመከላከል ግንዛቤን ማዳበር፣ ጤናማ የአኗኗር ዘይቤን አጠንክሮ መተግበር፣ ከአቅም በላይ ደግሞ ሲሆን ችግሩ ዶክተርን ማማከር፣ ምክራቸውን መከተል አስፈላጊ ነው። ይህን መረጃ በመጠቀም በጤንነቱ ላይ የበለጠ የባለቤትነት ስሜት፣ ኃላፊነት ስሜት ሊሰማዎት ይችላል። ስላዳመጣችሁ፣ ስለተከታተላችሁ አመሰግናለሁ።